በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን ፈጣሪያችን እግዚአብሔር ሆይ፣ ይህን የማቀርበውን ከዳህፀ ሕሊና ከዳህፀ ልሳን ጠብቀህ አንተ አርመህ አስተካክለህ ለሰሚዎች አቅርብልኝ። ዛሬ የቀረብኩት ዶክተር ዳኛቸው አሰፋ ከዳንኤል ክብረት በላይ ኢትዮጵያን የሚወድ እንደሌለ ለመመስከር በጀርመንና በአሜሪካ ያለነውን ያልተማሩ ሚኒሻዎች ናቸው እያሉ የተናገሩትን ለመቃወምና መሳሳታቸውን ለመግለጽ ነው። የንግግሬ ርዕስ የአህያ ሌባ የበዛበት ዘመን ይላል። እንግዲህ ለዶክተር ዳኛቸው አሰፋና ለዘንዘሪጡ ዳንኤል ክብረት ይድረስ እያልኩ ነው። ሆኖም ግን ለምስክርነት የምታዳምጡኝ ጦማሩን የምታነቡ ሁሉ የራሳችሁን ግምት ውሰዱ። ይህ ዘመን አህያ ሰርቆ በጫካ ውስጥ አስሮ ከደበቀ በኋላ የአህያዋን ባለቤት አፈላላጊ መስሎ ቀርቦ በማደናበር ላይ የነበረውን ሌባ የሚመስሉ ብዙ ሌቦች ጥንታዊቷን ኦርቶዶክሳዊት ቤተ ክርስቲያንና እንዲሁም ጥንታዊቷን ኢትዮጵያን የከበቡበት ዘመን ነው። ወገኖቼ፣ ጦማሩን ለምታነቡም ሆነ በቪዲዮ የተቀረጸውን ድምፅ ለምታዳምጡ ስለ ትዕግስታችሁ እያመሰገንኩ፣ ለሚወስድባችሁም ጊዜ ይቅርታ እየጠየቅኩ፣ ወደ ዝርዝር ሀተታዬ ከመሻገሬ በፊት የሐሳብ ጠላፊና ነጣቂ አንደበተኛ የበዛበት ዘመን ስለሆነ የማቀርበውን ሐሳብ ከነጣቂዎችና ጠላፊዎች ለመከላከል ይህችን ማሳሰቢያ ለማስቀደም ተገደድኩ። ማሳሰቢያ፦ ያሳደገችኝ፣ ያጠመቀችኝና ያስተማረችኝ ኦርቶዶክሳዊት ቤተክርስቲያንና ኢትዮጵያ አሁን ያሉበትን አስከፊና አሰቃቂ ሁኔታ ለመግለጽ ሳስብ ቅዱስ ጳውሎስ እኔ የምጽፈው ስለበደሉና ስለተበደሉ ሰው አይደለም፣ በእግዚአብሔርና በሰው ፊት እራሳችሁ እንድታዩ ብሎ የተናገረውን ማሳሰቢያ ትዝ አለኝ። ቅዱስ ጳውሎስ እንዳለው ለመናገር የፈለግኩት ደጋግሜ ስለማነሳቸው ስለ ዶክተር ዳኛቸው አሰፋና ስለ ሰንዘሪጡ ዳንኤል ክብረት ማንነት ለመናገር ሳይሆን የተናገሩት ሕዝብንም እኔንም ያወናበደ መሆኑን ለማሳየት ብቻ ነው። ይሁን እንጂ ድርጊታቸውን ስቃወም አድራጊዎችን መንካቴ አይቀርምና በጥላቻ፣ በግል ቂምና ዘመኑን ባረከሰው በሴራ ፖለቲካ ተገፋፍቼ አለመሆኑን ለማሳየት እንጂ የእነሱን ስም ለማጥፋት፣ ለመክሰስና ለመውቀስም አይደለም። እኔ አይጧ ትለፍ ምጣዱም አይሰበር የሚለውን ብሂል ስለምከተል ለምጣዱ ሲባል አይጧ ትለፍ እያለ አይጦች የሚያራባውን አዘናጊና የሸፍጥ መርሆ የሚከተል የዘመኑ ፖለቲከኛ አይደለሁም። አይጡን ትቶ ዳዋውን፣ አህያውን ፈርቶ ዳውላውን እንዲሉ መደብደብ የሚገባቸውን አይጦችን እያራባ ወደ ሕዝብ፣ ወደ ቤተ ክርስቲያን የሚልከውን ጠቅላይ ሚኒስትር አብይንና የሚከተሉትን ጳጳሳትን ትቶ ሕዝበ ክርስቲያኑን የሚደበድብ ፖለቲካ የተከሰተበት ዘመን ነው። ዘመኑ ቅዱስ ጳውሎስ እነርሱ በስውር ስለሚያደርጉት መናገር ነውር ነውና እንዳለው ኤፌሶን 5:12 ስለ ተደባዳቢውና በደለኛ መናገር ነውር የሆነበት ዘመን ነው። በሕዝቡ ላይ የሚፈጸሙት ግድያና የአብያተ ክርስቲያናት ማቃጠል ግልጽ ሆኖ ስለሚታይና መደበቅ ስለማይችሉ ብቻ ስለ ድብደባውና ግድያው ቃጠሎ ብቻ መናገር ባህል የሆነበት ዘመን ነው። ይህን ባህል የፈጠሩ ፖለቲከኞች እነሱ በሰሩት ስህተትና በደል ሕዝቡን እያስደበደቡትና እያስጎዱት፣ እያስገደሉት፣ እያጋደሉት ናቸው። በመበደላቸው፣ በመዋሸታቸውና በመቅጠፋቸው አፍረው መጸጸት፣ ንስሐ መግባት ሲገባቸው በፈጠሩት ርኩስ ባህል ራሳቸውን ደብቀው በተግባር የፈጸሙትን በደል አሉባልታ እንዲሆን በአሉባልታነት እየሸፈኑት ናቸው። በክርስትና እምነት ራሱን የሚደብቅና ደብቆም የሚናገር ዘእኩይ ምግባሩ ይጸልእ ብርሃነ ወኢይመጽእ ኀበ ብርሃን ከመ ኢይትከሠቶ ምግባሩ ብሎ ክርስቶስ እንደተናገረው ደብዳቢው፣ ቀጣፊውና ውሸታሙ ራሱን አይገልጽም፣ በሌላም እንዲገለጽ አይፈልግም። አዳምና ሔዋን ራሳቸው ፍሬውን ቀጥፈው ከበሉ በኋላ እንደገና የበሏትን የራሷን የበለሷን ቅጠል ቀጥፈው ራሳቸውን እንደደበቁባት የብልጽግና ቡድንም ዳንኤል ክብረትን በመሳሰሉ ቀጣፊዎች ራሳቸውን ደብቀው የሚፈጽሙት በደልና ኃጢአት እንዳይገለጥባቸው እንደገና በሌላ ቅጥፈት ራሳቸውን እየደበቁ አማራውን፣ አማርኛ ተናጋሪውንና ኦርቶዶክስ ክርስቲያኑን እያሳደዱ እየደበደቡና እየገደሉ ናቸው። ራሳቸው ዶክተር ዳኛቸው አንድ የስነ መለኮትና የፍልስፍና ተማሪ ሔዋን አሳሳተችኝ አትበል፣ ሔዋን አንተ ነህ አለ ብለው ከሙሉ ጥራዙ ነጥቀው የጠቀሱት የስነ መለኮትና የፍልስፍና ተማሪ ይህንን ከላይ የገለጽኩትን ለመግለጽ የሞከረበት አውድ ይመስለኛል። የተከሰተውን በደልና ኃጢአት ከሰሪው አካል እየነጠሉ የችግሩን ፈጣሪ እየደበቁ መናገር የሰሪውን ሕልውና መካድ ሲሆን ተደብቆ የሚሰራውን ኃጢአት ሳያፍር እንዲቀጥልበት እንዳይጸጸትና ንስሐ እንዳይገባ መርዳት ማድረግ ነው። ይህ አካሄድ ሊቃውንት መምህሮች የተናገሩትን መስራቾች 300 እመቦ ዘይትነገር ውስተ ቤተ ክርስቲያን ነገረ ከንቱ ስላቅ እስመ ጌጋዩ ይከውን ላዕለ ካህን ዘይትለአክ ወአኮ ዘየብስ ባሕቱ ዘይትኴነን አላ ዘይትፌሣሕ በኃጢአቱ ወባቲ ኩነኔ ይትኴነኑ፣ ሃይማኖተ አበው ምዕራፍ 22 ቁጥር 24 ብለው የተናገሩትን መሰረት በማድረግ በአንድምታ ጉባኤያቸው ካስተማሩኝ ጋር የሚቃረን ይሆናል። ይህም ማለት በሕዝበ ክርስቲያን ላይ የሚደርሰውን ግፍና መከራ በዋዛ በቀልድና በስላቅ መናገር በደል ነው። የሚያስከትለው ፍዳ የሚደርሰው በደሉን በሚናገረው ሰው ላይ ብቻ አይወሰንም። ከተናጋሪው ይልቅ በካህኑ ላይ ይከብዳል። በአብነቱ ትምህርትም ሆነ በአስኳላው ትምህርት የመደበቅ ግዴታና ጥንቃቄ እንዳደርግ የተማርኩት ለንስሐ በኑዛዜ በግል የተነገረኝን ብቻ ነው። በሕዝብ ላይ ተፈጽሞ በግልጽ የሚታየውን በደል ሕዝብ ሊናገረው ያልደፈረውንና በአስመሳዮች ተድበስብሶ የሚናገረውን ገልጦና አብራርቶ አለመናገር ኃላፊነቱ የኔ ብቻ ሳይሆን በቅስና በጵጵስናና በፍልስፍና ሙያ በሕዝብ ፊት የቆሙትን ዶክተር ዳኛቸው የመሳሰሉትን ሁሉ የሚመለከት ነው። ቅዱስ ጳውሎስ እፈቱ እፈልስ እምዓለም ወባሕቱ ርቱዕ ይደሉ ሊተ ከመ እሀሉ በሕይወተ ሥጋየ በእንቲአክሙ ብሎ እንደተናገረው ራሳቸውን ለግል ጥቅማቸው ያላስቀደሙ አንዳንድ አስተዋዮች ለሰው ክብር፣ ለሀገር ደህንነት ያቀዱትን የተቀደሰውን ተግባር የሚቃወሙ የሰይጣን ሰራዊቶች የጀመሩትን ከግብ ሳያደርሱ እንዳያጠፏቸው ጀማሪዎች ራሳቸውን ሳይገልጹ የብዕር ስም ቢጠቀሙ ኃጢአት አይደለም። ያም ሆነ ይህ ዶክተር ዳኛቸው ዳንኤል ክብረትን የነቀፍነውን ነቅፈው ዳንኤልን ሸፋፍኖ ማቅረባቸው አይጡን ትቶ ዳዋውን አህያውን ፈርቶ ዳውላውን የሚባለውን ፈጸሙ። ሐምሌ 16 ቀን 2011 ዓ.ም. አህያዬን የሰረቃት ሌባ ራሱ ደብቆ አፈላላጊ ሲሆን አህያዬን እንዴት ላገኛት እችላለሁ በሚል ርዕስ የጻፍኩትን ጦማር አስታወሱኝ። ማሳሰቢያን እዚህ ላይ አቁሜ ወደ ዋናው ነገር እሻገራለሁ። አህያ ሰርቆ በጫካ ውስጥ የሰረቃትን አህያ ደብቆ ጠፍታው በመፈለግ ላይ ያለውን ባለቤቷን የሚያፈላልግ የአህያ ሌባ ታሪክ በዚህ ዘመን ያለነውን የመንፈሳውያንና የፍልስፍና መምህራን ነን የምንለውን ሁሉ እምነት፣ ተግባርና ማንነት ግልጽ አድርጎ የሚያሳይ ነው። ከዚህ በታች የማቀርበው የዶክተር ዳኛቸውን አካሄድ ይገልጽልኛል ብዬ ያሰብኩት የተሰረቀችው የዚች የአህያዋ ታሪክ ነው። ልሂድበት። አንድ ባላገር አህያው ጠፋችው። በአካባቢው የአህያ አፈላለግ ልማድ አህያ ያየህ ና ወዲህ በለኝ እያለ ድምፅ በማሰማት ፍለጋውን ቀጠለ።
የአህያዋን የእግር ምልክት ዱካዋን አገኘ። ዱካዋን ተከትሎ ሲሄድ አህያውን የሰረቀ ሌባ ሲመሽ ፈቶ ወደ ቤቱ ይዞ ለመሄድ አስሮ ከሚያቆይበት ጫካ ደረሰ። ሌባው ሲመሽ ፈቶ ወደ ቤቱ እስኪወስዳት ድረስ ጅብ እንዳይበላት ከአካባቢው ሳይረቅ ተደብቆ ይጠብቃታል። የአህያዋ ባለቤት በእግሯ ምልክት ማለትም በዱካዋ እየተመራ የአህያው ሌባ አህያዋን አስሮ ከጅብ ከሚጠብቅበት ጫካ ደረሰ። የአህያ የእግር ምልክት ዱካ እየመራኝ እዚህ ደርሻለሁ። ምናልባት የኔ አህያ በዚህ አካባቢ አይተሃት ከሆነ ልትነግረኝ ትችላለህ ወንድሜ ብሎ አስሮ የደበቃትን ራሱን የአህያዋን ሌባ ጠየቀው። ሌባውን መለሰና ቀኑን ሙሉ ሳር ሳጭድ ከብቶችንም ሳሰማራ ከአካባቢው አልተለየሁም፣ አህያ ግን አላየሁም። ይህ የምትከተለው ዱካ የአህያ አይደለም። አንድ ሰው በቅሎ እየነዳ በዚህ አልፏል። የምትከተለው ፋና ወይም ዱካ የበቅሎዋ እንጂ የአህያዋ አይደለም። ይልቅስ እየመሸ ነውና ጅብ እንዳይሻማህ በጊዜ ወደ ሌላ ቦታ እንድትፈልጋት እመክርሃለሁ አለው። በመፈለግ ላይ ያለው የአህያዋ ጌታም ሌባውን ጠርጥሞ ቆሞ በመተከዝ ላይ ሳለ አህያው ጠፍታ በመፈለግ ላይ መሆኑን ያወቀ አቋርጦ በመሄድ ላይ የነበረ የጎረቤት ሰው አህያን አገኘሃት ብሎ በመፈለግ ላይ ያለውን የአህያዋን ጌታ ጠየቀው። የአህያዋ ጌታም አህያዬን ሰርቆ የደበቃት የአህያዬ ሌባ አፈላላጊ ሆኖ ሳለ እንዴት አህያን ላገኛት እችላለሁ ብሎ መለሰለት። ሌባው መሽቶ በጅብ ከመነጠቁ በፊት አህያዋን ካሰረበት ጫካ ፈቶ ወደ ቤቱ ይዞ ለመሄድ ቢፈልግም የአህያዋ ባለቤት አህያው ከዚያ ቦታ እንዳራቀች ተጠራጥሮ ከቆመበት አልሄደም። ሌባውም ባለቤቷ ትቶለት እንደማይሄድ ተረዳና ፊቱን አዙሮ ቦታውን ለቆ መሄድ ሲጀምር የአህያዋ ባለቤት በተለመደው ያፈላለግ ዘዴው አህያዬ ተሰርቃ ከጫካ ታስራ አግኝቻታለሁ፣ በጅብ ተከብቤያለሁና ድረሱልኝ ብሎ የጥሪ ድምፅ ለአካባቢው ሲያሰማ ሌባው ጥሎት ፈረጠጠ። ባለ አህያው አህያውን ሰርቆ ደብቆ አፈላላጊ ሆኖ ከቀረበው ሌባና ከጅቡ አተረፋት። ዘመኑ ጠላፊ ነጣቂ ፍልስጢኖች አንደበተኞች የበዛበት ባይሆን በዚህ ላይ ከዚህ በላይ ያቀረብኩት በአህያዋ ሌባ ተካቶ ስለቀረበ ሌላ ሀተታ ባላስፈለገ በበቃ ነበር። ግን የቀሰቀሰኝ ነገር በፈላስፋው በዶክተር ዳኛቸው አሰፋ ተጠንስሶና ተደፍድፎ የቀረበ ስለሆነ በተማርኩት አንድምታ መበጥበጥ፣ ማጥለልና ገፈቱን መለየት አለብኝና ወደ መተርጎም እንድገባ ተገደድኩ። መተርጉም ቀደም ብሎ የተከሰተውን ተመሳሳይ ነባራዊ ክስተት መነሻ በማድረግ አዲሱን ጥሬ ክስተት በነባራዊ ክስተት መሰለቅ፣ መፍጨትና አዲስ የሚፈጨውን የሚወጣውን ክስተት መጠቆም፣ ማሳየትና መግለጽ ማለት ነው። ከነባራዊና ከአዲሱ ክስተት ድምር የሚገኘው የትርጉም ነጸብራቅ መላምት ይባላል። በመሃል ባሉ የመጣ ፈጠራ ስላይደለ ጥንቆላም ትንቢትም አይደለም። ከነበረውና ካለው ስብቀት የሚወለድ መጻኢውን የሚጠቁም ሐሳብ ነው። ወገኖች ተመልከቱ። በዚህ ዓለም ስንኖር በኑሯችን የሚገጥሙንን የምንተረጉምባቸው መንገዶች ብዙ ናቸው። ከብዙዎቹ መተርጎሚያ መንገዶች ጥቂቶቹ በባህላችን፣ በሃይማኖታችንና በጠቅላላው ኢትዮጵያዊነታችን ውስጥ የተካተቱ ናቸው። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መተርጉማን ተማሪ ነኝ። ኢትዮጵያውያን መተርጉማን ክስተቶችን የሚተረጉሙ ክርስቶስ የምድሩን የአካባቢን ሳትረዳ የሰማዩን አውቃለሁ የምትል አንተ ግብዝ ብሎ የተናገረውን መመሪያ በማድረግ ነው። ክርስቶስ እንዳለው አስቀድመን በዙሪያችን በአካባቢያችን ያሉትን ክስተቶች መረዳት ነው። በዙሪያችን ያሉትን ነባራውያን ክስተቶች ተረድተን አዲስ ማለትም ጥሬና ግርድፍ ክስተቶችን በነባራዊ ክስተት መፍጨትና መሰለቅ ማለት ነው። በዚህ አቀራረቤ መፍጫውና መሰለቂያው ከሌባ ተሰርቃ በጫካ ታስራ በሌባው የተደበቀችው አህያ ደብቆ አስሮ ባለቤቱ ሲጠይቀው ወደ ሌላ ቦታ ሂደህ ፈልግ ያለው ሌባና ባለቤቷ የአህያ ሌባ አፈላላጊ ሲሆን እንዴት አህያ ላገኛት ትችላለህ የሚለው ነባራዊ ክስተት ነው። የሚፈጨውና የሚሰለቀው አንድ አፍታ በሚባለው መገናኛ እስጢፋኖስ አበራና ዘሩባቤል አለማየሁ በሚባሉት ጠያቂነት በተለያዩ ወቅቶች ቀርበው ዶክተር ዳኛቸው በየአድባራቱ እየዞሩ የኢትዮጵያን ታሪክ ቅርስ እየመረመረ ይህን ሁሉ የጻፈውን ሰው ኢትዮጵያን እኔ ነኝ የምወዳት፣ አንተ አትወዳትም፣ አንተ ትጠላታለህ ብዬ ለምንድን ነው በእንደዚህ ያለ ግምት የምንቀሳቀሰው ብለው የተናገሩት ነው። የዶክተር ዳኛቸው ጥራጥሬ ሀሳቦች ከዚህ የሚከተሉት ናቸው። አንቡት። እኔ ግን እኔን ወደሚመለከተኝ ልሻገር። ከዚህ በላይ የሰፈረው ዶክተር ዳኛ የዶክተር ንግግር በየአድባራቱ እየዞረ የኢትዮጵያን ታሪክ ቅርስ እየመረመረ ይህን ሁሉ የጻፈውን ሰው ኢትዮጵያን እኔ ነኝ የምወዳት፣ አንተ አትወዳትም፣ አንተ ትጠላታለህ ብዬ ለምንድን ነው በእንደዚህ ያለ ግምት የምንቀሳቀሰው ከሚለው ንግግራቸው በቀር አግደምድመው አቀረቡት እንጂ እውነት ነው። ታዲያ አግደምድመውም ቢሆን ከተናገሩት ውስጥ ደርግ ፓትርያርኩን ገደለ፣ ወያኔ አባረረ፣ ይህ ደግሞ ሲኖዶሱን ለሶስት ከፍሎ በቁም ቀበረ እያሉ የተናገሩትን ጠቅላይ ሚኒስትሩ የፈጸሙት በዳንኤል ክብረት ምክር እየተመሩ ከሆነ የዳንኤል ክብረት መወቀስና መነቀፍ ለምን ዶክተር ዳኛቸውን አሳመማቸው? ራሳቸው አሁን ጠበንጃ እየተናገረ ነው፣ ሰው ዝም ይበል እንዳሉት አሁን በፋኖ የተነሳውን ጠበንጃ በዝምታ መቀበል ያለባቸው በዳንኤል ምክር የሚመራው ጠቅላይ ሚኒስትር አብይና ፋኖን ጃዊሳ ብሎ የዘለፈው ዳንኤል ክብረት እንጂ የፋኖን ሐሳብ ደግፈው በኮንግረስ በደሉን ያቀረቡትን ወሰንንና ከወሰን ሐሳብ ጋር የሚናበብ ሐሳብ ያለንን የሚመለከትን ሚኒሻ ወይም ደግሞ ያልተማሩ በጀርመን በአሜሪካ ያሉ ብለው የጠቀሱና አይመለከትም። በአንድ በኩል የተናገሩትን ለምን በሌላ በኩል ራሳቸው በተዘበራረቀ ንግግር ያፈርሱታል? አንድ የስነ መለኮትና የፍልስፍና ተማሪ ሔዋን አሳሳተችኝ አትበል ሔዋን አንተ ነህ ብሎ የተናገረው ተናገረው የሚለውን የጠቀሱት ምናልባት አብይ የሚከሰስበት መልካም ጊዜ ቢከሰት በዳንኤል ምክር ነው በደሉን የፈጸምኩት ብለው እንዳያመልጡና ለዳንኤል የሚያመልጥበትን ዘዴ በጠማማ መንገድ ለመጠቆም እንጂ ተሰውሯቸው አይመስለኝም። ዶክተር ዳኛቸው በየጊዜው የተናገሯቸውን በተለያዩ የፍልስፍና ዘርፎች የሰለጠኑ ባለሙያዎች ቢፈትሿቸው ዳንኤል ክብረት ለኢትዮጵያ ያለውን ፍቅር ተርጉመው ሊያሳዩን የሞከሩበትን ፈሊጥ የተፋለሰ መሆኑ እኔ ከማሳየው የበለጠ አድርገው እንደሚያቀርቡት እርግጠኛ ነኝ። ዶክተር ዳኛቸው ከእስጢፋኖስ አበራና ከዘሩባቤል አለማየሁ ጋር የተናገሯቸው ጥራጥሬ ሀሳቦች በሀሳብ መፍጫ ዘርፎች መፈጨት ያለባቸው ጥሬ ሀሳቦች ሲሆኑ ለባለሙያዎች ትቼ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር አያይዘው ስለ ዳንኤል ክብረት በተናገሩት ላይ ብቻ አተኩራለሁ። ስለ ዳንኤል የተናገሩት ከዚህ የሚከተለው ነው። በግድምድምም ቢሆን በየአድባራቱ እየዞረ የኢትዮጵያን ታሪክ ቅርስ እየመረመረ ይህን ሁሉ የጻፈውን ሰው ኢትዮጵያን እኔ ነኝ የምወዳት፣ አንተ አትወዳትም፣ አንተ ትጠላታለህ ብዬ ለምንድነው በእንደዚህ ያለ ግምት የምንቀሳቀሰው ብለው ስለ ዳንኤል ተመራማሪነትና አገር ወዳድነት ከተናገሩት በቀር እውነት ነው ብያለሁ። ራሳቸው መልሱን በማጣት ተቸግረው በመፈለግ ላይ እንደሆኑና ሌላ መልስ ሰጭ አካል ፈላጊና አፈላላጊ የፈለጉ መልሱ ጠፍቷቸው አይመስለኝም። አንድ ጸሐፊ የቢጽ ሐሳዊ ወይም ፍልስቲን ባህሪ ያለው ሰው ብዙ ተበለጭላጭ እውነቶች አንዲትን ሐሰት ሸፋፍኖ በማሾለክ በኑሮ ውጣ ውረድ በተጠመደው ብዙ ሕዝብ ጭንቅላት ላይ ያሰርጻታል እንዳለ ዶክተር ዳኛቸው አግደምድመው ባቀረቡት ሐሳብ የዳንኤልን ሸፍጥ ሸፍነው ተመራማሪነቱንና ለኢትዮጵያ ያለውን ፍቅር በጭንቅላታችን ሊያሰርጹብን የፈለጉ ይመስላል። ዲቁናውን ሙሐዘ ጥበብነቱን ተመራማሪነቱን፣ ጸሐፊነቱንና ለኢትዮጵያ ያለው ፍቅሩን አሁን በሚሰራቸው ብቻ ሳይሆን በቤተ ክርስቲያን ውስጥ በነበረበት በኢህአዴግ ዘመን በተናገራቸውና በሰራቸው ስመዝናቸው የዶክተር ዳኛቸው ለዳንኤል የሚሰጡት ዶክተር ዳኛቸው ይቅርታ ለዳንኤል የሚሰጡት ምስክርነት የአይጥ ምስክር ሆና የቀረበችውን የድንቢጥን ምስክርነት የሚገልጥ ነው። ምንድን ነው ዲቁና? ተመራማሪነትስ ምንድን ነው? ሙሐዘ ጥበብነትስ ምንድን ነው? ለዳንኤል ክብረት የሰጡትን ሶስቱንም የግብር ቅጽሎች መዳሰስ ሊኖርብን ነው። ዲቁና በቤተ ክርስቲያናችን ሕፃናት የመጾር መስቀል ይዘው ሳይገባቸው ሳይረዱ ነጽር እያሉ በቄሱ ላይ ተንሱ እያሉ በሕዝቡ ላይ የሚጮሁት ብቻ ይመስላል፣ ግን አይደለም። ይህ ብቻም አይደለም። የእስጢፋኖስን የዲቁና ተግባር ተምረው ሙሉውን ህዝባዊ የዲቁና አገልግሎት አካተው የያዙ መሆን ይገባቸው ነበር። መጮህ ያልኩት ዲያቆናት የሚያሰሙትን ቃል ማቃለሌ ሳይሆን በቀኖናችን የተገለጸውን የዲቁናውን ህዝባዊ ተልእኮ በተግባር ለማዋል ባለመብቃታቸው ነው። ይህም የህፃንነት ዲቁና በአንድ ወቅት የተፈጠረ ክስተት ቋሚ ባህል በመሆኑ እንጂ የህፃናቱ ስህተት አይደለም። ታላቁ ሰማዕት አባታችን አቡነ ቴዎፍሎስ የዲቁናን ሙሉ አገልግሎት በሰበካ ጉባኤ ቃለ ዓዋዲ መሰረት በአካባቢው ህዝበ ክርስቲያን በተመረጡ በተማሩ የቤተ ክርስቲያንን ሁለንተና መጠበቅና አስፈላጊም ሲሆን ተላልፈው በሚሞቱ ክርስቲያኖች እንዲተካ ሊያስተካክሉት ሞክረው እንደነበረ ደጋግሜ ገልጫለሁ። ከዳንኤል ክብረት ይጠበቅ የነበረው በሰማዕቱ ቅዱስ አባታችን በፓትርያርክ ቴዎፍሎስ የታወጀውን የሊቀ ዲቁና ቅዱስ እስጢፋኖስን ተልእኮ መፈጸም ነበር። ነገር ግን ባልተጠበቀበት በተቃራኒ መንገድ በመሄድ በህፃናቱ የሚካሄደውን እንኳን ተንሱ ብሎ አያውቅም። እንደ ቅዱስ እስጢፋኖስም በህዝብ ላይ ጥፋት እየፈጸመ ያለውን ብልጽግናን አልዋገዘም፣ እንዲያውም ደገፈ። የሚጠራበት የሙሐዘብን ጥበብነት ትርጉም ይዞም አልተገኘም። የዳንኤል ሙሐዘ ጥበብነት የሚያንጸባርቀው የጥንቱን ፊሊስቲን ባህሪና ጠባይ ነው። በፍልስፍናው አውድ ፊሊስቲን ማለት የገበያ ግርግር ለቀጣፊ በጀው እንዲሉ በህብረተሰብ መካከል ግርግር ሲፈጠር ሊቃውንቱ የሚያቀርቧቸውን የመፍትሄ ሀሳቦች እየነጠቁ ራሳቸውን በማስመሰል የሚያቀርቡና ከአዋቂዎች ጋር በተወዳዳሪነት እየተሰለፉ ራሳቸውን በማብለጭለጭ ወይም በማብለጥለጥ ላይ ያሉ አበያጽ ሐሳውያን ማለት ነው። ይህ የበዝ ብዙዎች ናቸው እንደነዚህ ያሉት። ሙሐዘ ጥበብ ማለት በኢትዮጵያችን አተረጓጎም የፍልስፍና መፍለቂያ ማለት ሲሆን ፍልስፍና ማለት በሁሉም አተረጓጎም የፍቅርና የእውቀት ድምር ማለት እንደሆነ ተናግሮናል። እንደ ዶክተር ዳኛቸው አገላለጽ በዳንኤል ጭንቅላት የሚንጸባረቀው የእውቀትና የፍቅር ድምር ፍልስፍና መሆኑ ነው። ፍልስፍና መሆኑ ቀርቶ መስተዳጉጽ በመሆኑ የዶክተር ዳኛቸው አተረጓጎም ከኢትዮጵያዊም ከግሪኩም አተረጓጎም ጋር ተቃረነ። መስተዳጉጽ ቁራ በቤታችን አተረጓጎም ዳንኤል ክብረት ከኖህ መርከብ ከወጣው ቁራ እጅግ የከፋ መስተዳጉጽ ሆነ። መስተዳጉጽ ማለት ወልሳን መስተዳጉጽ ሆኮሙ ለብዙሃን ወአስተፋለሶሙ እምሕዝብ ውስተ ሕዝብ ወአህጉር ጽኑዓተ አመዝበረት ወአብያቲሆሙ ለአበይት አውደቀት ሲራክ ነው የተናገረው 28:14 ተብሎ በመጽሐፍ በተገለጸው ክፉ ባህሪ የተመረዘ ነው። ይህም ማለት የሚናገረውና የሚሰራው ህብረተሰቡን አቅጣጫ የሚያስት፣ የህዝብን አመለካከት እያፋለሰ ህዝብንና ህዝብን የሚያጋጭ፣ ሽመልስ አብዲሳ እንደሚያደርገው ሰዎች የሚኖሩበትን እያፈረሰ የህብረተሰቡን ኑሮ የሚያቃውስ ማለት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በነበረበት ወቅት ዘልቆ ባልተማረው ባልተረዳው ነገረ ማርያምና ነገረ መለኮት፣ ይሄ እንኳን እሱ ብቻ አይደለም ብዙዎችም ጭምር ናቸው። በነገረ ማርያም በነገረ መለኮት በመግባት የውጩን ሲኖዶስን ከውስጥ ሲኖዶስ ጋር አቡነ ማትያስን በወቅቱ ከነበረው ከዋሽንግተን ዲሲው ማህበረ ካህናት ከአኃት አብያተ ክርስቲያናትና ከሰንደቅ ጋዜጠኛ አዘጋጅ ጋር በማጋጨት ላይ ተሰማርቶ ነበር። አሁን ደግሞ በማጋጨቱ ተግባር ቀጠለበት። አቅጣጫ በመቀየር ከብልጽግና ጋር ተሰልፎ ከኖህ መርከብ ከወጣው ቁራ የባሰ ሆኖ ቀረበ።
ከኖህ መርከብ የወጣው ቁራ ከመርከብ ከወጣ በኋላ ጭልፊቶችን፣ ተሽከርካሪ እባቦችን፣ ጥርሳማ ተኩላዎችንና ጅቦችን ይዞ ወደ መርከቡ ተመልሶ በመግባት አልበጠበጠም። ዳንኤል ግን ከቤተ ክርስቲያን ወጥቶ ወደ ብልጽግና ከገባ በኋላ አብይንና በአብይ የሚደገፉትን ጳጳሳት አንጋግቶ ተመልሶ ወደ ቤተ ክርስቲያን መጣ። እንደገና በአብይ የሚደገፉትን ጳጳሳት ይዞ ወደ ቤተ መንግስት በመሄድ በእነ አቡነ ሳዊሮስ አማካይነት የቤተ ክርስቲያንን ቁልፍ ለጠቅላይ ሚኒስትር አብይ እንዲያስረክቡ አደረገ። ዳንኤል ለኢትዮጵያ ያለውን ፍቅር በዚህ ሁሉ ስለካው የምረዳው በድኩላና በነብር መካከል ያለውን ፍቅር ነው። እንግለጸው። በድኩላና በቤተ ክርስቲያን መካከል ያለ ፍቅር አድኖ በሚበላት ነብርና ታድና በምትበላዋ ድኩላ መካከል ያለው ፍቅር ነው። ነብሩ ስጋዋን አላምጦ አጥንቷን ቆርጥሞ ደሟን ጠጥቶ ሆዱን ለመሙላት ጥማቱን ለማርካት ነፍሱ እስኪወጣ ድኩላዋን ይወዳታል። ዶክተር ዳኛቸው ዳንኤል ለኢትዮጵያ ያለውን ፍቅር የተረዱበት መንገድ ታላቁ ሊቅ ክቡር ብርሃኑ ድንቄ የተናገሩትን አስታወሰኝ። ክቡር ብርሃኑ ድንቄ በከንሳስና በሴንት ሉዊስ መካከል ባለችው ኮሎምቢያ በምትባለው ከተማ ወድቀው የተረሱ ከታላላቅ ኢትዮጵያውያን አንዱ መተርጉም ነበሩ። ከከንሳስ ወደ ሴንት ሉዊስ፣ ከሴንት ሉዊስ ወደ ከንሳስ ስመላለስ ኮሎምቢያን ደቅድቄያት ባለፍ ቁጥር የተናገሯቸው ትዝ እያሉኝ እንባዬ ይፈሳል። እኒህ ታላቅ አባት ነባራዊውን ክስተት መነሻ በማድረግ አዲሱን ጥሬ ክስተት በነባራዊ ክስተት በመሰለቅ በመፍጨትና አዲስ የሚወለደውን ክስተት በመጠቆም ማሳየት መግለጽ የሚችሉ መተርጉም ታላቅ ሰው ነበሩ። ከሳቸው በኋላ ምሁር ነኝ ብሎ በዚህ ዘመን ስለተነሳው ስለኛ ትውልድ እንዲህ ብለዋል። ኢትዮጵያውያን የኢትዮጵያን ባህልና ስነ ልቡና ከህሊናቸው አውጥተው ጥለውታል። አስቡ፣ ተመልከቱ፣ አያችሁ። ኢትዮጵያውያን ልድገመው፣ የኢትዮጵያን ባህልና ስነ ልቡና ከህሊናቸው አውጥተው ጥለውታል። የቀራቸው እንጀራ ብቻ ነው። እንጀራውንም እስካሁን የጠበቁት ስለ ባህልነቱ ስለ ቅርስነቱ አክብረውት ሳይሆን የሆድ ነገር ስለሆነባቸው ነው በሚል አተረጓጎማቸው ለሆዳችን የተሰለፍን መሆናችንን ቁልጭ አድርገው ነግረውናል። ዳንኤል የመገልበጥ እንጂ የመመራመር ስሜት አልነበረውም። የገለበጣቸው ስለ ሰው ክብር ተላልፎ መሞትን የሚያንጸበርቁ የጻድቃን የሰማዕታት ተጋድሎች ናቸው። እየተመራመረ ቢጽፍ ኖሮ ጻድቃን ሰማዕታት ካደረጓቸው ብዙ ነገሮች አንዲት ነገር በህሊናው ብቅ ትልለት ነበር። ለቅርስ ለታሪክና ለኢትዮጵያዊነት ብሎ ሳይሆን የደራ ገበያ እየፈለገ መጽሐፍ ሸጦ የሚያገኘውን ገንዘብ ለመሰብሰብ ለሆዱ ነው። አብሮ የበላ አብሮ ይሞታል የሚባለውን ዘዬ ልፈጽም ብዬ ነው ካላሉን በቀር ዶክተር ዳኛቸው የዳንኤልን አራዊታዊ ፍቅር የተረጎሙበት አተረጓጎም እጅግ የተፋለሰ ነው። አንተ ትጥላታለህ ብዬ ለምንድን ነው በእንደዚህ ያለ ግምት የምንቀሳቀሰው ብለው ለጠየቁት አንድ ዕብራዊ ጸሐፊ ዳንኤልን ለሚመስሉ ዕብራውያን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም፣ ዕብራውያን 4:2 ብሎ የተናገረው ተጨማሪ መልስ በመሆን የበለጠ የሚያረካቸው ይመስለኛል። በዚህ አይነት ተፋልሶ አተረጓጎም የሚያስተምሩ ከሆነ ለተማሪዎቻቸው እጅግ አዘንኩላቸው። ዶክተር ዳኛቸው አሰፋ የዳንኤልን ፈላስፋነት ከደበቁበት ፈልቅቆ ወደ ብርሃን ማውጣት እንዳይችል አድርገው በማይገሰስ ግንብ ውስጥ ከተው በማይፈታ መስነግት ቆልፈውታል። ቤተ ክርስቲያን የሰጠችኝን አናቅጸ ሲኦል ኢይኄይልዋ የሚለውን ጧፍ አብርቼ ወደ ውስጥ ስገባ የዶክተር ዳኛቸውን የተሳሳተ መላምት አገኘሁ። መላምቱን የሳተው የዶክተር ዳኛቸው አተረጓጎም ፈላስፋ በፖለቲካ የማይጠለፍ ከነባራዊ በመነሳት አዲሱን ክስተት በነባራዊ ክስተት ተርጉሞ ጻድቃን የሐውርዎ ወኃጥአን ይስዕርዎ እንዲል የኔ ቢጤ ያልተማረ ምንሻው መተርጉምና መገምገም ያልቻልነውን ለመገምገም ብቃት ሊኖራቸው ይገባል። በአሜሪካና በጀርመን ያለን ያልተማርን ሚኒሻዎች ማየት የተሳነንን ቀድመው በማየት ለማንቃት ለመጠቆም ግዴታ ነበረባቸው። ይህ ኃላፊነት በመንፈሳውያን ቀሳውስት መሪዎች ላይ የበለጠ ቢሆንም እንደ ዶክተር ዳኛቸው ያለው ፈላስፋ እኩል እንዲያውም በይበልጥ ይመለከተዋል። ዶክተር ዳኛቸው ህዝቡ ከጭንቅላቱ ውስጥ አውጥቶ የጣለውን ዳንኤል ክብረትን መልሰው በህዝብ ጭንቅላት ላይ አክሊል አድርገው ለመጫን ባደረጉት ሙከራ በዚህ ዕድሜ እያሉ በጠቀሱት ረጅሙ ዕድሜያቸው ባጠራቀሙት ልምዳቸውና በፍልስፍናቸው አሽሞንሙነው አቅርበውታል። እንኳን ዳንኤልን ከወደቀበት ሊያነሱት ብእሲ ምሁር ዘተገሰጸ ብዙኃ የአምር ወዘአፈድፈደ ሕማመ ጥበበ ይነግር ብሎ መጽሐፍ በሚለው ምንባብ ላይ የተመሰረተው ኢትዮጵያዊ የአንድምታ አተረጓጎም ራሳቸውንም ከዳንኤል ጋር ደምሮ አውርዶ ጥሏቸዋል። ይህም ማለት የተማረ ይልቁንም በረጅም ዕድሜው ውጣ ውረድ ህይወቱ የተስተካከለ ሰው ከአንደበቱ የሚፈልቀው ሰሚውን ከስህተት የሚያድን ጥበበኛ ነው። በዶክተር ዳኛቸው ይህንን ጥበብ አላገኘሁትም። ይልቁንም እስመ ለብዙኃን አስሐቶሙ ሕልም ወወድቁ እንዘ ኪያሁ ይሴፉ እንሲራክ እንዲል፣ ማለትም የተመኙትና ተስፋ ያደረጉት ህልማቸው ብዙዎቹን አሳሳታቸው ተብለው ከተፈረጁት አንዱ ሆነው አገኘኋቸው። ዶክተር ዳኛቸው እንደቀደሙ ፈላስፎች ከውጭ ሰርገው የሚገቡትን የማይጠቅሙ ሐሳቦች ይቅሩና የራሳቸውን ህልም እንኳን ከነባራዊ ክስተት ያላፈነገጠ፣ ከህዝብ ፈቃድ ያልወጣ እንዲሆን በመጣር በአሜሪካና በጀርመን ከምንገኝና አልተማራችሁ ምንሻዎች ናችሁ ከሚሉን የበለጠ የተጠነቀቁ ሊሆኑ ይገባቸው ነበር። ያልተማሩ ሚኒሻ ናቸው ብለው የሚያጣጥሉን በአሜሪካና በጀርመን የምንኖር ቀድመን ተረድተን ዳንኤልን ለጠቅላይ ሚኒስትሩ የምሰጠው ምክር አገር እየጎዳ ነው፣ ይልቁንም ህዝበ ክርስቲያኑን እያስጨፈጨፈ ነው እያልን ድምፃችንን እያሰማን ሳለን ራሳቸው ዶክተር ዳንኤል ማለት ዶክተር ዳኛቸው እኔ ገና አጣጥሜ ሳልጨርስ እንዳሉት በዳንኤል ምክር የሚካሄደውን መከራ፣ ጭንቅ፣ ችግር ሁሉ ገና በማጣጣም ላይ ነበሩ ማለት ነው። ዶክተር ዳኛቸው በማጣጣም ላይ የነበሩትን ጣዕም እንመልከተው። ያጣጥሙት የነበረው የኢትዮጵያ ገጸ ምድር ከጽንፍ እስከ ጽንፍ በኦርቶዶክሳውያን ወገኖች አካል ሬሳ መሸፈኑን ነው። የምድሩ አፈር ከፈሰሰው ከክርስቲያኖች ደም ጋር ተቀላቅሎ በሚተነፍሱት አየር ባፍንጫቸው መጋታቸውን ነው። ከሚመነጩት ወንዞች ጋር ተቀላቅሎ የሚጎርፈውን የወገንን ደም መጠጣታቸውን ነው። በመላ ኢትዮጵያ የሚነፍሰው አየር ከወገን ደም አጽምና ስጋ ጋር የተቀላቀለ አፈር ከመሬት እየጋፈ ቆሞ በሚሄደው አካላቸው ላይ በመበተን በቁማቸው መቀበራቸውን ነው። ሕፃናቱ በሙታን እናቶች ደረት ላይ ተጣብቀው ከደረቅ ጡት ወተት ለማመንጨት ሲታገሉ ማየታቸውን ነው። እናቶች የሞቱ ልጆቻቸውን ሬሳ ታቅፈውና በልጆቻቸው ሬሳ ላይ ወድቀው ማየታቸውን ነው። በትግራይ ያሉት እናቶች በልጆቻቸው ገዳዮችና አስገዳዮች መርዶ ነጋሪነት በማልቀስ ላይ መሆናቸውን ነው። ዶክተር ዳኛቸው ይህ ሁሉ በሚፈጸምባት ኢትዮጵያ አልነበርኩም ሊሉ ነው። ብልጽግና በወገን ላይ እያደረሰ ያለውን ይህን ሁሉ ግፍ ለማስቆም በመታገል ላይ ያለውን ፋኖን ጃዊሳ ብሎ ዳንኤል በመዝለፉ ከብልጽግና ደጋፊ በቀር የቀረውን ሁሉ ዜጋ አስቆጥቷል። በሀገር ውስጥ በአሜሪካና በጀርመን የምንኖር በዳንኤል ጠቅላይ ሚኒስቴር የሚሰጠው ምክር ልክ አለመሆኑን፣ ይቅርታ፣ ለጠቅላይ ሚኒስቴር የሚሰጠው ምክር ልክ አለመሆኑን ገልጸን ለማሳየት ሞክረናል። በዳንኤል ላይ የተሰነዘረው ተግሳጽ በመቃወም ዶክተር ዳኛቸው በአሜሪካና በጀርመን ያለነውን ኢትዮጵያን ያልተማሩ ሚኒሻዎች ናቸው በማለት የተናገሩት የተሰለፉበት ሙያ ወጉሬ ይፈልጦ ለኩሉ ጣዕመ እክል ወከማሁ ልቡ ለጠቢብ ይፈልጥ ነገረ ሐሰት መጽሐፍ እንዳለው ስፈትሸው ገና በርበሬና ጨው አጣጥሞ ያልተረዳ ሕፃን ሆነው አገኘኋቸው። ማለትም ጉሮሮ ከመዋጡ በፊት የእህሉን ጣዕም አጣጥሞ እንደሚያውቅ የተማረ አዋቂ ነኝ ብሎ ለማስተማር በሰው ፊት የሚቆም ሰው በሐሰት በእውነት መካከል ያለውን ቁልፍ ለይቶ ሊያውቅ ይገባል። ይሁን እንጂ ዶክተር ዳኛቸው በዚህ ንግግራቸው በሙያቸው ልክ ሆነውና በቅተው አላገኟቸውም። ዕቀብ ልበከ እምነ ዘይመክረከ ቅድመ አእምር ትካዘ በዘይፈቅረከ እስመ እንበይነ ርእሱ ያመክረከ እንዳለው መጽሐፍ በሕዝብና በአገር ላይ ያንዣበበውን መከራ በጀርመንና በአሜሪካ ያለን ሚኒሻዎች አስቀድመን ተረድተን በገለጹት ነበር። አስቀድመው ተረድተው ከኛ በፊት በገለጹት ነበር። ይህም ማለት ሕሊናህን ሰልሎ ከሚንቅህ የቅርብ ጠላት ራስህን ጠብቅ። ወደ ራሱ ምኞት በመጎተት ይፈታተናሃልና ወዴት እንደሚጎትትህ እወቅ። እንደ ዶክተር ዳኛቸው ያሉ የፍልስፍና መምህራን እንደነ ዳንኤል የመሳሰሉ ሸፍጠኞች በተበለጭለጭ ሸፍጣቸው የህዝቡን ጭንቅላት እያሽከረከሩ ህዝብን ከአደጋ አገርን ከማፍረስ እንዲታደጉ ማድረግ ኃላፊነት ነበረባቸው። እንዲያውም በ cortex ማለትም ሀሳብ በሚመዘግበው ጭንቅላቱ ላይ ምንም ያልተሳለበት መገምገሚያ የሌለው ገና ከእናቱ ማህፀን ዛሬ የተወለደ ጨቅላ ሆነው የዳንኤልን ሀሳብ እንዳለ በመጋት እኛንም ሊግቱን ሞከሩ። ዘፍጡነ የአምን ቀሊለ ወይገብር ኃጢአተ ላዕለ ነፍሱ የብስ፣ ማለትም የተነገረውን ሳይመረምር ሳያበጥር ፈጥኖ በመቀበል አምኖ የሚከተል ሕሊናውን በጸጸት የሚጎዳ ኃጢአት የሚሰራ ቀሊለ ልብ ነው። ከተማሯቸው ትምህርቶች፣ ካነበቧቸው መጻሕፍቶች፣ በአሜሪካና በኢትዮጵያ በቆዩባቸው ዘመናት ካጠራቀሟቸው ትዝብቶች የዳንኤልን ሸፍጥ መለየት የሚያስችል ትንሽ ፈሊጥ ብልጭታ እንዴት ያጣሉ? ዶክተር ዳኛቸው የዳንኤልን ሸፍጥ መለየት የሚያስችል ትንሽ የፈሊጥ ብልጭታ ማጣታቸው ዓለም በጨለማው በነበረችበት ዘመን ጭንቅላታቸው እንደ አጥቢያ ኮከብ ያበራ የነበሩት መልአከ ብርሃን አድማሱ ጀንበሬ የተናገሩት እንዳጤነው አደረገኝ። መልአከ አድማሱ ጀንበሬ በልጅነታችን ጭንቅላት ላይ የኢትዮጵያን ስነ ልቡና፣ አዎ፣ በልጆቻችን ጭንቅላት ላይ የኢትዮጵያን ስነ ልቡና ሳንቀርጽባቸው፣ ኢትዮጵያዊነትን ሳናሰርጽባቸው፣ ስንዋጋቸው ወደ ነበሩት ፈረንጆች scholarship እያልን አንላካቸው። ኢትዮጵያ የተጠበቀችበትን ስነ ሕሊና ሳናስረዳቸው ወደ ውጭ የሚሄዱ ሁሉ ባዶ ሸክላዎች ናቸው። ቂማቸውን የማይረሱ ጠላቶቻችን ባዶ ጭንቅላት ሲያገኙ የራሳቸውን አመድና አተላ ይሞሏቸዋል። በባዶ ጭንቅላታቸው የዛቁትን አተላና አመድ አምጥተው በኢትዮጵያ ላይ ይደፉባትና ለማጥራት በሚታገሉት ጀግኖች ልጆቻችን ላይ መከራ እናበዛባቸዋለን ያሉት ታሪካዊ ትንግርታቸው ዛሬ ዶክተር ዳኛቸውን በመሳሰሉ የአስኳላ ተማሪዎች የተፈጸመ መሰለኝ። ታላቁ ሊቅ አባታችን መልአከ ብርሃን አድማሱ ጀንበሬ በአንድምታ አተረጓጎም ክህሎታቸው በነባራዊ ኢትዮጵያዊ ኩነት ከውጭ የሚመጡትን ክስተቶች አበጥረው በማየታቸው ከሁለቱ ስምቀት የተፈነጠረውን መላምት ገለጹት እንጂ ህልምም ጥንቆላም አልነበረም። እነሆ ዛሬ፣ ይቅርታ፣ እነሆ ዛሬ ኢትዮጵያና የኦርቶዶክስ ቤተክርስቲያን የአህያ አፈላላጊ በሚመስሉ በብዙ Philistines ማለት አብያጽ ሐሳውያን ተከበዋል። ዶክተር ዳኛቸው በመሳሰሉ የአስኳላ ተማሪዎች ከውጭ እየዛቁና እየተሸከሙ አምጥተው በኢትዮጵያዊነት፣ በኦርቶዶክስነት፣ በአማርኛ ቋንቋና በአማራነት ላይ የደፉትን አተላና አመድ ለመጥረግ በመታገል ላይ ባሉት በፋኖዎችና በመሳሰሉት ኢትዮጵያውያን ላይ ወደቀባቸው። የዶክተር ዳኛቸው ንግግር ቀስቅሶ ያቀረብኩትን ሀተታ በአንድ ሌላ ኢትዮጵያዊ ሊቅ አነጋገር እደመድማለሁ። በአንድ ዘመን አቶ በዛ፣ አቶ ለማና አቶ ጀንበር የሚባሉ የመንግስት ሹማምንት ሌቦች የአገሩን ሁሉ በረት እየከፈቱ ጉሮኖና ጋጥ እየሰበሩ ሙክቱን፣ በሬውን፣ ላሙን እየዘረፉ ህብረተሰቡን አስቸገሩ። ባላገር ለመንግስት ቢጠቁምም መንግስት ራሱ ከሌቦች ጋር እየተናበበ አድራጊና አስደራጊ ሆኖ የሚጠቁመውን ባላገር መደብደብ፣ ማሰር፣ መግደል ጀመረ። በህዝቡ መሰቃየት የተናደዱ የተበሳጩ መልአከ ብርሃን አድማሱን የመሰሉ ሊቅ ላውጫጭኝ በተሰበሰበው ሕዝብ መካከል ቆሙና ወገኔ ባላገር ሆይ እኔን ስማኝ ብለው በጭብጨባ ሕዝቡን ዝም ካሰኙ በኋላ ሌባው በአካባቢያችን በዛ፣ በሀገራችንም ሌባው ለማ፣ ጀንበር በሰረቀ ቁጥር እንዴት እኛ ባላገሮች ስንሰቃይ እንኑር ብለው በአረፍተ ነገር የሌቦችን ስም ደርድረው ተናገሩ። በመንግስት ተደግፈው ህዝብ ሲዘርፉና ሲገሉ የነበሩትን አቶ በዛ፣ አቶ ለማና አቶ ጀንበር የተባሉትን የመንግስት ሹመኞች ቅኔውን የተረዳው ፋኖ ከህዝቡ መካከል እዚያው አንቆ ይዞ የፍጥኝ አሰራቸው። ባላገርም ከግፈኞች ተገላገለ። ይህ ዘመን በዳንኤል ክብረት ምክር እንደ ጠቅላይ ሚኒስትር አብይ የሚመሩ የአህያ አፈላላጊዎች የበዙበትና የለሙበት ዘመን ነው። ጀንበር በወጣችና በጠለቀች ቁጥር የሚሰማው ዘረፋ፣ መፈናቀል፣ ግድያ፣ ዋይታ፣ ጩኸት፣ ልቅሶ ነው። እነዚህ ናቸው የሚሰሙት። አህያ ያየህ ና ወዲህ በለኝ፣ አህያዬን አግኝቻታለሁና በከበቧት ጅብ እንዳትበላ እርዱኝ እያለ በውስጥም በውጭም ያለው ፋኖ ድምፁን እያሰማ ነው። ኢትዮጵያ ይህን የመሰለ ችግር ሲገጥማት እጆቿን የምትዘረጋው ወደ እግዚአብሔር ነው። የምትዘረጋቸው እጆቿ የማይዳሰሱ አካል የሌላቸው ጥላዎች አይደሉም። የኢትዮጵያ እጆች ተብትበው አስረው አፈላላጊ መስለው ከሚቀርቡ አፈላላጊ ሌቦችና ከከበቧት ጅቦች ለማትረፍ በመታገል ላይ ያሉት የፋኖዎች እጆች ናቸው። አፈላላጊ ሌቦች ራሳችሁን አላቃችሁ ከፋኖ ጋር እጃችሁን ለእግዚአብሔር በመዘርጋት ድምፃችሁን ለዓለም በማሰማት ለሙያችሁ ክብር ብትቆሙ የሞራል ግዴታችሁን የምትወጡ ይመስለኛል ብዬ ለዶክተር ዳኛቸውና ለመሰላችሁት ሁሉ ፈላስፎች ካልተማሩት በአሜሪካና በጀርመን ካሉት ሚኒሻዎች አንዱ የሆንኩ ወንድማችሁ መልእክቴን በትህትና አቀረብኩላችሁ። ይቆየን።